ብለን መጣን ሆ ብለን፣
ፍትህ አለ ብለን፣
ሆ ብለን መጣን ሆ ብለን፣
ዳኞች አሉ ብለን።
ፍትህ የት ነው ያለው? ፍትህ የት ነው ያለው? ወዴት እንጩህ? ማንስ ሰሚ ያለና ማንንስ እንጠይቅ? ፍትህ እስከ መቼ ድረስ እናልቅስ?
የ9 ዓመት ልጅ ያላግባብ ተጠቅሞባት ሰባት ቦታ ተሰፍታ ያለችው ልጅ ሰውየው በራሱ ጊዜ ያመነበትን ማስረጃ የተመሰከረበትን ያ ፍርዱን አዛብቶ 12 ዓመት ብለው፣ አቤት የኢትዮጵያ ሕዝብ ፍርዱን እናንተ እንድትሰጡት ልጅ ያላችሁት እውነትም የወለዳችሁት የወለደ አንጀት እንዲህ ይፈርዳል ወይ? የኢትዮጵያ ሕግስ እንደዚህ ነው ወይ? አቤት የኢትዮጵያ ሕዝብ ባላችሁበት ይኸውና ቡሌ ሆራ ላይ እንዲህ አይነት ፍርድ ተፈርዶ እንዲህ አይነት ተከስቶብናል። አቤት የኢትዮጵያ ሕዝብ ፍረዱልን። የኢትዮጵያ መንግስት ተናገርልን። ወንድ ሴት ሳትሉ እያንዳንዳችሁ ወልዳችኋል። የወለደ አንጀት እውነት እንዲህ አይነት ስራ ይሰራል ወይ? ህጉስ እንደዚህ ነው የሚፈርደው ወይ? የተዛባ ህግ ፈርደው አቤት አቤት መንግስት ያለ፣ አቤት መንግስት አለ። እባክን እባክን ዶክተር አብይ ይሄን ጉዳይ ፍትህ ስጠን። የት እንግባ? ተማረርን። ሰው እንዲገዳደል እያደረጉ ነው። አቤት አቤት ዶክተር አብይ ተናገር ይሄን ጉዳይ።
ይባላል። በአሰቃቂ ሁኔታ ህይወቴ ከኔ ሲወሰድ ገና የ7 ዓመት ልጅ ነበርኩ። ንጹህና የዋህ ምንም የማላቅ ልጅ ነበርኩ። ተንከባከቡኝ እባካችሁ። ሁሉም ሴቶችና ህጻናት ደህንነትና ከለላ ይገባቸዋል። ማንም ሰው በዝምታ መሰቃየት የለበትም። እናም ደግሞ ፈጽሞ ድጋሜ ማንም እንደኔ ሊጎዳ አይገባም። እባካችሁ ከኛ ጋር አብራችሁ ቁሙና ጠብቁኝ። መናገር ሲሳነን ጊዜም እስቲ ለእኛ ተናገሩልን። ይህ መልእክቴ ለእኔና ከእንግዲህም በደሏ መናገር ለማትችል ሴት ልጅ ሁሉ ይሁንሉ። ኢትዮጵያ ላይ የምንሰማው ነገር የምናየው ነገር በጣም አሳዛኝ፣ በጣም አሳፋሪ፣ በጣም ልብ የሚሰብር፣ በጣም አጸያፊና አስቀያሚ ነገር ነው እየሰማን ያለ ነው። እስከ መቼ ነው ዝም የምንለው? እንግዲህ ይህ ህዝብ ይህች እናት ውሪ የመንግስት ያለህ እያለች ትገኛለች። ልጇን በጎረቤቷ ተነጥቃ የ12 ዓመት ልጇን ተደፍራ ተገላባት ማለት ነው። ፍትህ ፍትህ ለህፃናት።
የምትመለከቷት ልጅ ለአምሮት ባህሩ ትባላለች። የ12 ዓመት ልጅ ስትሆን የምትኖረው ደግሞ ድሬዳዋ ነው። እናም ሰሞኑን እሷ ላይ የደረሰውን ነገር አይደለም ለማየት እኔ ራሱ ለማውራትና ለመስማት የሚዘገንን ነገር። እቺ የምትመለከቷት 12 ዓመት ልጅ ተደፍራ ተገላ በማዳበሪያ ተደርጋ አንድ ሰው ቤት ውስጥ ትገኛለች። እናም አካባቢ ላይ የነበሩ ሰዎች እንደነገሩኝ ከሆነ ታሪኩ አንድ ቀን ላይ ከቀኑ 5 ሰዓት 6 ሰዓት ላይ አካባቢ ላይ ይኖር የነበረ ሌላ 18 19 ቢበዛ 20 ዓመት ወጣት እነሱ ቤት ሄድና ይጣላታል ተደጋጋሚ ጊዜ። ቤት ውስጥ ብቻዋን ነበረች። ነገር ግን ሰፈር ውስጥ ያሉ ሰዎች ሰፈር ውስጥ ከልጁ ጋር ስትንቀሳቀስ ያዩታል። ነገር ግን አንድ ህፃን ልጅ ብቻ ነው ልጁ ቤት ስትገባ የሚያያት። ከዛም ልጅቷ ቤተሰቦቿ ከስራ እስከሚመለሱ ድረስ የፈለጋት የለም። ቤተሰቦቿ ከስራ መጥተው ሲፈልጓት ልጅቷን ቤት ውስጥ የለች። ቀን 5 ሰዓት ላይ እንደወጣች ማለት ነው። ከዛ በኋላ ሰፈር ውስጥ በጣም ትፈለጋለች፣ ልጅቷ ትፈለጋለች፣ ነገር ግን አትገኝም። ነገር ግን ያ የ8 የ9 ዓመት ህፃን ልጅ እሱ ቤት ስትገባ አይቻታለሁ ይላል። በመጀመሪያ ጆሮ አልሰጡትም ነበር። ከዛ በኋላ ለምን አንሰማም ብሎ ልጁን ወደ ፖሊስ ጣቢያ ወስዱት። እናም ያው ሰዎች እንደነገሩኝ ከሆነ ወደ ፖሊስ ጣቢያ ሲሄድ ልጁ በደንብ አያወራም። ነገር ግን ያው አባት አባት ነውና ልጄ የገባችበት የሚባለው ቤት ይፈተሽልኝ ይላል። ነገር ግን ፖሊስ ያው ህጋዊ ነገር ሳይሟላ መፈተሻ ፈቃድ ምናምን ሳይወጣ ቤቱን አልፈተሽም ይላል። እናም ያው ሰፈር ውስጥ ቤቱ በፖሊስ ይከበብና ይቆያል። ነገር ግን ከብዙ ነገር በኋላ ቤቱ ሲፈተሽ የተገኘው ነገር በጣም ያሳቅቅ። የልጁ ቤት ውስጥ ሲገባ እቺ የምትመለከቷት 12 ዓመት ልጅ ማለት ነው የልጁ አልጋ ስር በማዳበሪያ ትገኛለች። ተደፍራ ተገላ አይኗን አውጥቶት ይሄ ልጅ ማለት ነው ሌሎች የሰውነቱ አካላት ጎሎ ከዛ በኋላ በማዳበሪያ አድርጎ አልጋው ስር ያገኙታል። እንደዚህ አይነት ታሪኮችን ተደጋጋሚ ጊዜ እየሰማን አሁንም አስተማሪ ቅጣትን አለማግኘታችን
ሆ ብለን መጣን ሆ ብለን፣
ፍትህ አለ ብለን፣
ሆ ብለን መጣን ሆ ብለን፣
ዳኞች አሉ ብለን፣
ሆ ብለን መጣን ሆ ብለን፣
ትውልድ አሉ ብለን፣
ሆ ብለን መጣን ሆ ብለን። እንኳን መጣችሁ የተከፋችሁ፣ ፍትህ ፍለጋ የዳከራችሁ፣ ደጅ የጠናችሁ፣ ድምፅ ልንሆን መጣንላችሁ። አበባ የሾይ
አበባ የሾይ
አደይ አበባ የለ እንደ ድሮ ተቀጥፎ የሚጣል ሕፃን ዘንድሮ አለች አንድ ልጅ ብላቴና ነች በ7 ዓመት የተደፈረች ሄቨን አሸዋ ደፍኖ ሄቨን አንገቷን አንቆ ደፍሮ ገደላት ሄቨን ኃጢአት ጽድቅ መስሎት በእርሱም አልበቃም ፍትህ አልተገኘም እሱም ሀሴት ላይ አይተናል ዳግም የስሟ ትርጉም ሀሴት ደስታ መፍለቂያ ሀሴት ሀሴትነቷ ሀሴት የእድገት ጎዳና ሀሴት መቶ ቀጠፈ ሀሴት እንደ ፍራትና ሀገሬ ይህን ስቃይ አይተሻል ወይ? ኢትዮጵያ በልጆችሽ አንገት ደፋ። የድሮ መጣ ሰላም ይኸው የጥንቱ ሰላም ሕፃን ቀረበ ለመስዋዕቱ ከሰላም ይልቅ ገንዘብን ሽቶ እናት አዘነች፣ ጎንደር ተከፋች፣ ወጣት አዛውንት ሕፃንም ሳይቀር የታፈኑብሽ የታገቱብሽ ሰው እንደ ዕቃ የተዘራብሽ ሆ ብለን መጣን ፍትህ ያምጣልሽ። ሬ ሰዎች ስሙን መሰብሰቢያችን ይሁን ሰዓታችን ነው አሁን ለሀገር ሰላም ፍቅር መገደላችን ይቁም መደፈራችን ይቅር። እናት አትርሻት ባክሽን ሀገር ኢትዮጵያ አስራትሽን አበባ ይሆሽ ሚሉልሽ ተቀጠፉልሽ ልጆችሽ አዲስ ዓመትን አብሳሪ የሉም ወይ ልጆች ነጋሪ ፈጣሪ ባክህ ጠብቅልን በእኛ ኃጢአት ብዛት አትቅጣ። መጪውን ዓመት የፍትህ መጪውን ዓመት የሰላም መጪውን ዓመት የፍቅር ዘመን።
እኔ አሁንስ በጣም ለማውራት በጣም እየዘገነነኝ ነው። ይቺ የምታሳዝን ይቺ ጨቅላ ልጅ የ12 ዓመት ልጅ ገሎ ደፍሮ ገደላት። አልጋ ስር ተጥላ ነው የተገኘችው። እባካችሁ ለምንድን ነው ዝም ያልነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ኢትዮጵያ ላይ የምንሰማው ነገር በጣም የሚያሳዝን፣ በጣም በጣም አስጸያፊ፣ በጣም የሚዘገንን ነገር ነው እያየን ያለነው፣ እየሰማን ያለነው። ከቀን ቀን እየጨመረ ከቀን እንዴት ሰው ከቀን ቀን ይቀንሳል እንጂ ከቀን ቀን እየጨመረ ነው እያየን ያለነው፣ እየሰማን ያለነው። አረ አረ ፍትህ የት ነው ያለው? ወዴት እንጩህ? ማንስ ነው የሚሰማን? ደሞስ የደፈረው ሰውዬ እንዴት ነው 12 ዓመት፣ 10 ዓመት፣ 3 ዓመት፣ 4 ዓመት ሊፈረድበት የሚችለው? በስር ቤት ህይወት እኮ ነው ያጠፋው። ከመድፈሩ ባሻገር ገሎ እንዴት ነው እዛ ህግ ቦታ የተቀመጣችሁ? የእናንተ ልጅ ብትሆን ምን አይነት ስሜት ነው የሚሰማችሁ? ይህ እንደዚህ የምታደርጉት? አረ ፍትህ የት ነው ያለው? ፍትህ የት ነው ያለው? ወዴት እንጩህ? ሰው ከሀገሩ ላይ ወዴት ይሰደድ? ሌላ ሀገር የለን ከኢትዮጵያ ውጭ። ወዴት ነው የምንሰደደው? ሄቨን እንደዛ ስንል ሀሴትን ደግሞ እንደገና ይቺ ልጅ መጣይ። አረ ምንድን ነው ዝም ያስባለን? ገዳዩ ደግሞ ደፍሮ የገደላት ሰውዬ ሙሉ ቀን ሲያፋልግ እነሱ ጋር አብሮ ሲያፋልግ ደፍሮ ገሎ አልጋ ስር አድርጎ ከዛ ከሌሊቱ 6 ሰዓት ሲሆን በቤታቸው በራፍ በማዳበሪያ ጠቅልሎ ቤታቸው በራፍ ግን ደግሞ ተይዟል። ግን ለዚህ ለልጅ ፍትህ የሰጣችሁት ይሄ በቂ አይደለም። ወዴት እንሄድ? ለማንስ እንጩህ? ማንስ ነው የሚሰማን? እውነት እኔ እንጃ። ፍትህ ለህፃናት፣ ፍትህ ምንም ለማያውቁት በግፍ እየተደፈሩ ለሚገደሉ ተራ ህፃናት ብቻ አይደለም አሁን ላይ እየተደፈረ ያለው። በጣም በጣም ከባድ ነገር ነው እያየን ያለ ነው። እኔ እንጃ እየሰማን ያለ ነው። በቃ ጆሮአችን ራሱ ኧረ ቢስሚላህ፣ ኧረ ሁላችንም ዝም አንበል። ፍትህ ቤተሰቦቻችንን የት እንደብቅ? ልጆቻችንን የት እንደብቅ? ምንድን ነው? እኔ እንጃ ምን እንግዲህ ሁላችንም የኢትዮጵያ ሕዝብ ዝም አንበል። ሁላችንም ፍትህ እንበል፣ ፍትህ እንጠይቅ። ለምንድን ነው ዝም ያልነው? ፍትህ ተገኘ እንዴ? ይቺ እናት እንደዚህ እሪ የመንግስት ያለ እሪ እያለች ይኸው ልጇን ተነጥቃ የ12 ዓመት ልጇን ገና ወጣት ገና ህፃን ምንም የማታውቅ ተጫውታ ያልጠገበች ልጅ እንደዚህ በቃ መቀጨት፣ እኔ እንጃ ለምን ዝም አላችሁ? ለምን የግዴል አይገደልም? ምን ፍትህ ተገኝቶ ነው ዝም ያስባላችሁ? የሆነ ነገር ሲፈጠር ለዛ ጮክ ጮክ ትሉና ሌላ አጀንዳ ይዛችሁ ትመጣላችሁ። የዚህ ለምን ሳያልቅ ሌላ አጀንዳ ይዛችሁ ትመጣላችሁ? ፍትህ ለህፃናት፣ ፍትህ በግፍ ለሚገደሉ ህፃናቶች፣ ፍትህ።
የ9 ዓመት ልጅ ያላግባብ ተጠቅሞባት ሰባት ቦታ ተሰፍታ ያለችው ልጅ ሰውየው በራሱ ጊዜ ያመነበትን ማስረጃ የተመሰከረበትን ያ ፍርዱን አዛብቶ 12 ዓመት ብለው፣ አቤት የኢትዮጵያ ሕዝብ ፍርዱን እናንተ እንድትሰጡት ልጅ ያላችሁት እውነትም የወለዳችሁት የወለደ አንጀት እንዲህ ይፈርዳል ወይ? የኢትዮጵያ ሕግስ እንደዚህ ነው ወይ? አቤት የኢትዮጵያ ሕዝብ ባላችሁበት ይኸውና ቡሌ ሆራ ላይ እንዲህ አይነት ፍርድ ተፈርዶ እንዲህ አይነት ተከስቶብናል። አቤት የኢትዮጵያ ሕዝብ ፍረዱልን። የኢትዮጵያ መንግስት ተናገርልን። ወንድ ሴት ሳትሉ እያንዳንዳችሁ ወልዳችኋል። የወለደ አንጀት እውነት እንዲህ አይነት ስራ ይሰራል ወይ? ህጉስ እንደዚህ ነው የሚፈርደው ወይ? የተዛባ ህግ ፈርደው አቤት አቤት መንግስት ያለ፣ አቤት መንግስት ያለ፣ እባክን እባክን ዶክተር አብይ ይሄን ጉዳይ ፍትህ ስጠን። የት እንግባ? ተማረርን። ሰው እንዲገዳደል እያደረጉ ነው። አቤት አቤት ዶክተር አብይ ተናገር ይሄን ጉዳይ።
ራሴን አላቅም። ያ ልጅም ያድራል ይውላል። አላዩ ሞገስ አልመጣም።
መጀመሪያ ስትጠሩ የነበረው?
አዎ፣ መጀመሪያ ስጠራው የነበረ አላዩ ሞገስ ከቤት ወጥቶ የማያውቅ ልጅ የለም። በቃ ማን ልጠርጥር? እንዴት ያለ ወትሮ እሱ ጠፋ አልኩኝ። ያው እሱም አልመጣም። አስከሬን ለቤተሰብ ተነገረ። ክፍለ ሀገር ይዘሽ ነው የተባለ። አባትም እናትም ይዘሽ ነው የተባልኩኝ።
እንደው ምን ብላችሁ ነገራችኋቸው? እንዴት ነበር የነገርሻቸው?
በቃ ቃል ኪዳን ዘነበ ሞታለች ተባለ።
ግን ያማታል፣ ሽታም አለው፣ ትሸታለች። አሁን
ችግር የለም። ቆይ ግድ የለም ንገሪን እስቲ አሁን ምንድን ነው መቼ ነው እንደዚህ የሆነው?
ያው አሁን አራተኛ ወር ላይ ነው መሰለኝ።
ቀኑን እስቲ ንገሪን። አንቺ የት ሄደሽ ነው?
እኔማ ያው የእንትን ኪኒን እጠቀም የለ የአይምሮ ኪኒን እየተጠቀምኩ ነው። ኪኒኑን ውጭ የለም ብዬ ተኝቻለሁ።
እንቅልፍ ወስዶሻል?
አዎ፣ አልሰማም አለማም። ረመዳ የሚባል ተጎናችን እንደሚተኛ አውቃለሁ።
የት ነው እሱ? ጎጃም በረንዳ?
አዎ፣ አልጋ ቤቷም ሴትዮ አሁንም ላሳያችሁ እችላለሁ። ልንደውልላትም እንችላለን።
ቆይ አሁን እዛ 32 የምተኙበት ቤት ልቅ ነው? ተነጥፎ ነው? ቆጥ ላይ ነው?
ቆጥ ላይ ክፍል ለብቻ ክፍል ለብቻ።
እሺ።
ረመዳን አብደላ የሚባለው ያው ረመዳን አብደላ መሆኑን ስሙን ራሱ ያወቅኩት እዛ ነው እንጂ ሲጠራ ነው እንጂ እንደዚህ ውስጥ ለውስጥ አንግባባም።
ክስ ላይ ነው።
ምክንያቱም እነሱ ማስቲሽ ሳቢ ናቸው፣ እኔ ደግሞ የአእምሮ በሽተኛ ነኝ አይደለ?
እሺ።
ስለዚህ ያው ስኳርም ተጠቃሚ ነኝ። ያው ኪኒኒ አሁንም ይዣለሁ። ራስ ደስታ ነው ክትትሌ። ተዛን እዛም እዚህ ክፍል ለክፍል ማስቲሽ የሚስቡ ልጆች እንዳሉ አውቃለሁ። ከዛ ይሄ ረመዳን የሚባለው ደግሞ ሁለት ሆነው ነው የሚያድሩ። ያን ቀን ጓደኛው አልመጣም ለካ። ከዛ ማማ ነይ ካርታ እንጫወት ብሎ ሲላት ትሄዳለች ለካ። 50 ብር ይሰጣትና በዛ ይደፍራታል። ሲደፍራት ጮኻለች እንጂ።
አልጮኸችም? እሺ።
ስጮህም እኔ ጮኸቱ ምንም አልሰማሁም። እንቅልፌ ድብን አድርጎ ወስዶ ከዛ ካሊድ የሚባለው እኛ ግን ኦሮሚታ ነው የምንለው ይሮጥና ይደርስላታል ማለት ነው። ሮጦ ሲደርስላት ከዛ ሲደርስላት ልጅቷ ደም በደም ሆናለች። በቃ እንደዚህ ተበላሽታለች። ምን ሆነች ልጄ ብዬ ስል በኋላ ተተነሳው በላይ አሟታል። ሽንቷን እንዴት ትሽና ምንድነው ሲሆነችው? አይ ምንም አልሆነችም፣ ዘቢባ መታኝ ነው በይ ብሏታል። ዘቢባ መታች። እኔ ተነስቼ ያችን ልጅቷን በጥፊ ላመታሽ ብዬ ተዛ አልጋ ቤቷ ምንድን ነው ስትለኝ ዘቢባ ልጄን ይሆንና እስከምደማት ድረስ ትመታለች እንዴ? በአፍንጫሽ ነው በምንድን ነው? አዎ በአፍንጫ ነው። እዛ ዳይበር አስረውላታ ምን ብለዋል? ደህና ነች። በቃ ተዛን እችሊ መሄድ እያቃታት እንደዚህ እየተዳከመች ሄደ። ኧረ ኦሮሚታችን ምን ሆናለች እንደዚህ።
ስሜ ሄቨን ይባላል። በአሰቃቂ ሁኔታ ህይወቴ ከኔ ሲወሰድ ገና የ7 ዓመት ልጅ ነበርኩ። ንጹህና የዋህ ምንም የማላቅ ልጅ ነበርኩ። ተንከባከቡኝ እባካችሁ። ሁሉም ሴቶችና ህጻናት ደህንነትና ከለላ ይገባቸዋል። ማንም ሰው በዝምታ መሰቃየት የለበትም። እናም ደግሞ ፈጽሞ ድጋሜ ማንም እንደኔ ሊጎዳ አይገባም። እባካችሁ ከኛ ጋር አብራችሁ ቁሙና ጠብቁኝ። መናገር ሲሳነን ጊዜም እስቲ ለእኛ ተናገሩልን። ይህ መልእክቴ ለእኔና ከእንግዲህም በደሏ መናገር ለማትችል ሴት ልጅ ሁሉ ይሁንልን።